የምታደምጡት ታዲያስ አዲስ ነው። እንግዲህ በነገው ዕለት በጉጉት የሚጠበቀው የሞጋቾቹ ተዋናይት የመቅደስ ጸጋዬ ሰርግ አለ። በቦታው ላይ እኔም ተጠርቻለሁ። ባለፈውም ስነግራችሁ ነበር። በተለይ አጠራሩ ላይ የአገር ባህል ልብስ ስላለች ይኸው እኔ ራሴ ጭራ ፍለጋ እየተንከራተትኩ ነው። አጠቃላይ ሰርጉ ግን ምን ይመስላል? ደወል አድርጌላታለሁ። ሙሽሪት የመጨረሻ የላጤነት ህይወቷን እያጣጣመች ነው። መቅዲ እንዴት ነሽ?
እንዴት ነህ ሰይፍሻ?
ሁሉ አማን ነው?
እግዚአብሔር ይመስገን።
የመጨረሻ የላጤነት እንዴት ነች ምሽቷ?
ደስ ትላለች። ያው ከሚዜዎቼ ጋር አንድ ሳምንት ያህል ሚዜዎቼ ጋር አብረን ያለ ነው። ሳምንቱን ሙሉ ጥሩ ጊዜ እያሳለፍ፣ አዎ፣ ካለፈው ሳምንት ጀምሮ የሴቶች ጊዜ ነው ተብሎ ሳምንቱን ሙሉ እንግዲህ አብረን ነው የምንውለው፣ የምንበላው፣ የምንጠጣው፣ የምናድረው።
ሳምንቱን ሙሉ
ደስ የሚል ጊዜ ነው።
ስለ ሰርግሽ የሰማኋቸውን እንግዲህ አንዳንድ ነገሮች ልጠይቅሽ ነው። እውነት ውሸት ነው?
Okay።
ያንቺና የባለቤትሽ የመጋቢያ ወይም ደግሞ የመሞሸሪያ ቬሎና ልብሱ ከሳባ ጊዜ ጨርቅ ተወስዶ የተሰራ ነው።
እውነት።
ማን ነው የሰራው?
ዲዛይነር ጂጂ ትባላለች፣ ገነት ፍሬ ስብሀት።
እስኪ ስዕሉን ስጭኝ እስኪ ምን አይነት ልብስ ነው?
እሱን እንግዲህ ያው ነገ ስትመጣ ታየዋለህ። ግን ሙሉ ለሙሉ በሀገር ባህል ልብስ ነው የተሰራው። በሳባ ጨርቅ ነው የተሰራው። የሚያምር ቬሎ ነው የሰራችው። እኔ ራሴ በጣም ነው የወደድኩት። በጣም እንደዚህ ነው እንዴ ለካስ የሀገራችን ቬሎ የሚያምረው እንደሚያምር አውቃለሁ። ግን የበለጠ surprise ያደረገችኝ ነገር ነው። በጣም ደስ የሚል ልብስ ነው የሰራችው። የመልሱ እንደ ቬሎ ነው። እናቴ ናዝሬት ላይ መልሱንም እንደ ሰርግ አድርጋ ነው የምትደግሰው። በጣም ሰው ስለበዛብን ወደዛም ያለውንም ሰውም ተወልጄ የሚያደግኩት ናዝሬት ስለሆነ ከሀገሮቼ ከሀገሬ ከከተማዬ ሰው ጋር ማክበር ስላለብኝ ለዛም ተብሎ የመልሱም ልብስ እንደ ሰርግ ነው በካባ ሆኖ የተሰራው። ግን እንደዛ ሆኖ በጣም ቆንጆ ሆኖ ስለተሰራ ያው ብዙ እሷንም እንትን ብሏታል።
ሰርግሽ ላይ ምንም አይነት የፈረንጅ ምግብ የለም?
የለም።
እውነት? ኦ ለምን?
ያው አለ የኛ ሀገር ምግቦች በጣም ነው የሚጣፍጡት። ሁሉም ነገር ታውቀዋለህ። ምንም የፈረንጅ ምግብ መጥፎ ነው ለማለት ፈልጌ ሳይሆን የተነሳንበት ዓላማ ይሄንን ሰርግ ለማክበር ስንነሳ በተቻለ አቅም 100%ም ዘመናዊ ያልሆነ 100%ም ባህላዊ ያልሆነ ግን ኢትዮጵያዊ ማንነት ያለው ሰርግ ለመደገስ ነው የታሰበው። ባህላችንን ለማውጣት እንዴት እንደምናምርም በዛ አጋጣሚ ታየዋለህ። ሁሉም ሰው ጥሪው ላይም ካየኸው 1200 ሰው ነው የተጠራው። ሁሉም ሰው ነጭ ለብሶ እንዲመጣ ነው ያዘዝነው። ከጥሪ ካርድ ጀምሮ ያው በብራና ነው የተሰራው እና ሁሉንም ነገር እስኪ አገርኛ ስናደርገው እንዴት አይነት ውበት ይኖረዋል የሚለውንም ለማሳየትም ጭምር ነው።
ሌላው መድረኩ ተገንብቶ ነው የሙሽሪትና የሙሽራውን መቀመጫ ጨምሮ ወንበሮች ሁሉ የተሰሩ ናቸው። ይህ ሁሉ ነገር ወደ ኋላ ተመልሶ በኢትዮጵያ የጥንታዊ የጋብቻ ስነ ስርዓት እንዲያስታውስ ተደርጓል። እውነት?
እውነት።
አሪፍ ነው፣ አሪፍ ነው። አይ ሲገነባ ያዩ ሰዎች ነግረውኝ ነው።
ሳሙኤል ተስፋዬ ይባላል። ብሔራዊ ቲያትር ያለ actor ነው፣ ደራሲም ነው። እንደዚህ አይነት እንትኖችን ይገነባል እና በጣም ቆንጆ አድርጎ ነው የሰራው። ካሊጉላ የሚለውን ቲያትር የሰራው ማለት ነው እና እሱ ነው ወንበሮቹንም stage ኡንም እየገነባ ያለው እሱ ነው። በዚህ አይነት መልኩ እንዲሰራልኝ ነበረ እኔ የፈለኩት፣ ነገርኩት ሀሳቤ እና ቆንጆ አድርጎ እየሰራ ነው ያለው። እንግዲህ
ስለዚህ ሁለታችሁ የምትቀመጡት እንደ ድንጋይ ነገር ላይ ነው?
አይ በዛ አይነት ቅርጽ ይሆንና በእንጨት ነው የተሰራው። ይሄ ግን ይሄ በድንጋይ የሚሰራው አይነት ቅርጽ ነው ያለው ላዩ ላይ።
በጣም ይገርማል።
እንጨት ነው የኛ የተሰራው።
ሌላው የሰማሁት በቃ ኢትዮጵያ ውስጥ አሉ የተባሉት ምግቦች በአጠቃላይ አሉ። የብሔር ብሔረሰቦች ለምሳሌ የአማራ ምግብ በአማራ ክልል ላይ የሚዘጋጁ ምግቦች፣ ትግራይ ላይ የሚዘጋጁ፣ ኦሮሚያ ላይ፣ ደቡብ፣ ሌላው ቀርቶ dessert ኡ እንኳን ሳይቀር ከሀረር እነ ሙሸበክ ምናምን ናቸው። እውነት ውሸት?
እውነት።
ለየት ያለ ነው።
እንግዲህ እስኪ እንደዛ አስበናል። ያው ቆንጆ ነገር ይሆናል ብለን ሰውም መጥቶ ጥሩ ተጋብዞ ይሄዳል ብለን እናስባለን እንደ እግዚአብሔር ፍቃድ።
ኦ በጣም እንግዲህ ደስ ያለ ነገር ምንድነው ሙሉ ለሙሉ በቃ typical ማለት ኢትዮጵያዊ በሆነ ነገር ስሜት ውስጥ ትንሽ ኢትዮጵያ አዳራሹ ውስጥ ፈጥሮ የማግባቱ ስሜት ለየት ስላለ በእርግጠኝነት በዚህ ደስ ብሎኛል ልልሽ ነው።
አመሰግናለሁ።
ሰርጉም የተዋጣ ይሁን፣ የአብርሃምና የሳራ ያድርገው።
አሜን አሜን።
ብዙ መብላት ይቻላል
በሚገባ እስከ ሁለት ሶስት ማንሳት ይቻላል።
አዎ እንዳታሳቅቂኝ።
ግድ የለም፣ በጣም በጣም ሞልቶ ተትረፍርፏል።
እንግዲህ መልካም ጋብቻ ብያለሁ መቅደስ።
ችግር የለውም። አሜን። አመሰግናለሁ። እግዚአብሔር ያክብርልኝ።
የምታደምጡት ታዲያስ አዲስ ነው። እንግዲህ በነገው ዕለት በጉጉት የሚጠበቀው የሞጋቾቹ ተዋናይት የመቅደስ ጸጋዬ ሰርግ አለ። በቦታው ላይ እኔም ተጠርቻለሁ። ባለፈውም ስነግራችሁ ነበር። በተለይ አጠራሩ ላይ የአገር ባህል ልብስ ስላለች ይኸው እኔ ራሴ ጭራ ፍለጋ እየተንከራተትኩ ነው። አጠቃላይ ሰርጉ ግን ምን ይመስላል? ደወል አድርጌላታለሁ። ሙሽሪት የመጨረሻ የላጤነት ህይወቷን እያጣጣመች ነው። መቅዲ እንዴት ነሽ?
እንዴት ነህ ሰይፍሻ?
ሁሉ አማን ነው?
እግዚአብሔር ይመስገን።
የመጨረሻዋ የላጤነት እንዴት ነች ምሽቷ?
ደስ ትላለች። ያው ከሚዜዎቼ ጋር ለአንድ ሳምንት ያህል ሚዜዎቼ ጋር አብረን ያለ ነው። ሳምንቱን ሙሉ ጥሩ ጊዜ እያሳለፍ፣ አዎ፣ ካለፈው ሳምንት ጀምሮ የሴቶች ጊዜ ነው ተብሎ ሳምንቱን ሙሉ እንግዲህ አብረን ነው የምንውለው፣ የምንበላው፣ የምንጠጣው፣ የምናድረው።
ሳምንቱን ሙሉ
ደስ የሚል ጊዜ ነው።
ስለ ሰርግሽ የሰማኋቸውን እንግዲህ አንዳንድ ነገሮች ልጠይቅሽ ነው። እውነት ውሸት ነው?
Okay።
ያንቺና የባለቤትሽ የመጋቢያ ወይም ደግሞ የመሞሸሪያ ቬሎና ልብሱ ከሳባ ጊዜ ጨርቅ ተወስዶ የተሰራ ነው።
እውነት።
ማን ነው የሰራው?
ዲዛይነር ጂጂ ትባላለች፣ ገነት ፍሬ ስብሀት።
እስኪ ስዕሉን ስጭኝ እስኪ ምን አይነት ልብስ ነው?
እሱን እንግዲህ ያው ነገ ስትመጣ ታየዋለህ። ግን ሙሉ ለሙሉ በሀገር ባህል ልብስ ነው የተሰራው። በሳባ ጨርቅ ነው የተሰራው። የሚያምር ቬሎ ነው የሰራችው። እኔ ራሴ በጣም ነው የወደድኩት። በጣም እንደዚህ ነው እንዴ ለካስ የሀገራችን ቬሎ የሚያምረው፣ እንደሚያምር አውቃለሁ፣ ግን የበለጠ surprise ያደረገችኝ ነገር ነው። በጣም ደስ የሚል ልብስ ነው የሰራችው። የመልሱ እንደ ቬሎ ነው። እናቴ ናዝሬት ላይ መልሱንም እንደ ሰርግ አድርጋ ነው የምትደግሰው። በጣም ሰው ስለበዛብን ወደዛም ያለውንም ሰውም ተወልጄ የሚያደግኩት ናዝሬት ስለሆነ ከሀገሮቼ ከሀገሬ ከከተማዬ ሰው ጋር ማክበር ስላለብኝ ለዛም ተብሎ የመልሱም ልብስ እንደ ሰርግ ነው በካባ ሆኖ የተሰራው። ግን እንደዛ ሆኖ በጣም ቆንጆ ሆኖ ስለተሰራ ያው ብዙ እሷንም እንትን ብሏታል።
ሰርግሽ ላይ ምንም አይነት የፈረንጅ ምግብ የለም?
የለም።
እውነት? ኦ ለምን?
ያው አለ፣ የኛ ሀገር ምግቦች በጣም ነው የሚጣፍጡት። ሁሉም ነገር ታውቀዋለህ። ምንም የፈረንጅ ምግብ መጥፎ ነው ለማለት ፈልጌ ሳይሆን የተነሳንበት ዓላማ ይሄንን ሰርግ ለማክበር ስንነሳ በተቻለ አቅም 100%ም ዘመናዊ ያልሆነ፣ 100%ም ባህላዊ ያልሆነ ግን ኢትዮጵያዊ ማንነት ያለው ሰርግ ለመደገስ ነው የታሰበው። ባህላችንን ለማውጣት እንዴት እንደምናምርም በዛ አጋጣሚ ታየዋለህ። ሁሉም ሰው ጥሪው ላይም ካየኸው 1200 ሰው ነው የተጠራው። ሁሉም ሰው ነጭ ለብሶ እንዲመጣ ነው ያዘዝነው። ከጥሪ ካርዱ ጀምሮ ያው በብራና ነው የተሰራው እና ሁሉንም ነገር እስኪ አገርኛ ስናደርገው እንዴት አይነት ውበት ይኖረዋል የሚለውንም ለማሳየትም ጭምር ነው።
ሌላው መድረኩ ተገንብቶ ነው የሙሽሪትና የሙሽራውን መቀመጫ ጨምሮ ወንበሮች ሁሉ የተሰሩ ናቸው። ይህ ሁሉ ነገር ወደ ኋላ ተመልሶ በኢትዮጵያ የጥንታዊ የጋብቻ ስነ ስርዓት እንዲያስታውስ ተደርጓል። እውነት?
እውነት።
አሪፍ ነው፣ አሪፍ ነው። አይ ሲገነባ ያዩ ሰዎች ነግረውኝ ነው።
ያ ሳሙኤል ተስፋዬ ይባላል። ብሔራዊ ቲያትር ያለ actor ነው፣ ደራሲም ነው። እንደዚህ አይነት እንትኖችን ይገነባል እና በጣም ቆንጆ አድርጎ ነው የሰራው። ካሊጉላ የሚለውን ቲያትር የሰራው ማለት ነው እና እሱ ነው ወንበሮቹንም stage ኡንም እየገነባ ያለው እሱ ነው። በዚህ አይነት መልኩ እንዲሰራልኝ ነበረ እኔ የፈለኩት፣ ነገርኩት ሀሳቤ እና ቆንጆ አድርጎ እየሰራ ነው ያለው። እንግዲህ
ስለዚህ ሁለታችሁ የምትቀመጡት እንደ ድንጋይ ነገር ላይ ነው?
አይ በዛ አይነት ቅርጽ ይሆንና በእንጨት ነው የተሰራው። ይሄ ግን ይሄ በድንጋይ የሚሰራው አይነት ቅርጽ ነው ያለው ላዩ ላይ።
በጣም ይገርማል።
እንጨት ነው የኛ የተሰራው።
ሌላው የሰማሁት በቃ ኢትዮጵያ ውስጥ አሉ የተባሉት ምግቦች በአጠቃላይ አሉ። የብሔር ብሔረሰቦች ለምሳሌ የአማራ ምግብ በአማራ ክልል ላይ የሚዘጋጁ ምግቦች፣ ትግራይ ላይ የሚዘጋጁ፣ ኦሮሚያ ላይ፣ ደቡብ፣ ሌላው ቀርቶ dessert ኡ እንኳን ሳይቀር ከሀረር እነ ሙሸበክ ምናምን ናቸው። እውነት ውሸት?
እውነት።
ለየት ያለ ነው።
እንግዲህ እስኪ እንደዛ አስበናል። ያው ቆንጆ ነገር ይሆናል ብለን ሰውም መጥቶ ጥሩ ተጋብዞ ይሄዳል ብለን እናስባለን እንደ እግዚአብሔር ፍቃድ።
ኦ በጣም እንግዲህ ደስ ያለ ነገር ምንድነው? ሙሉ ለሙሉ በቃ typical ማለት ኢትዮጵያዊ በሆነ ነገር ስሜት ውስጥ ትንሽ ኢትዮጵያ አዳራሽ ውስጥ ፈጥሮ የማግባቱ ስሜት ለየት ስላለ በእርግጠኝነት በዚህ ደስ ብሎኛል ልልሽ ነው።
አመሰግናለሁ።
ሰርጉም የተዋጣ ይሁን፣ የአብርሃምና የሳራ ያድርገው።
አሜን አሜን።
ብዙ መብላት ይቻላል
በሚገባ እስከ ሁለት ሶስት ማንሳት ይቻላል።
አዎ እንዳታሳቅቂኝ።
ግድ የለም፣ በጣም በጣም ሞልቶ ተትረፍርፏል።
እንግዲህ መልካም ጋብቻ ብያለሁ መቅደስ።
ችግር የለውም።
አሜን። አመሰግናለሁ። እግዚአብሔር ያክብርልኝ።
ቃና ዘገሊላ።